አፋር ክልል መስመር በጅቡቲ አቅጣጫ ማለት ምድሪቷ ላይ ከባድ የሆነ በር፣ የጦርነት በር ጠላት ለመክፈት በኃይል ሲታገል አያለው። 2018 ዓመተ ምህረት ከአምስተኛ ወር በኋላ ምድሪቱ ላይ ከባድ የሆነ መጥፎ፣ በጣም የሚገርማችሁ ከአምስተኛ ወር በኋላ ድንገት ባልታሰበ መንገድ ብዙ የሚቆጠሩ የሌላ ሀገር ዜጎች ሲያዙ አያለሁ። በጣም በትልቅ position ላይ ያሉ፣ በጣም በትልቅ ስልጣን ላይ ያሉ፣ መንግስት ራሱ respect የሚያደርጋቸውን ሰዎች እግዚአብሔር አምላክ ለምድሪቱ ስለማያስፈልጉ ያነሳቸዋል። አሁን ደግሞ ጸልያለሁ እስከ መስከረም 22 ድረስ።
ከመስከረም 22 በፊት ትውልደ ኢትዮጵያን ሊያደምጠው የተገባ አስቸኳይ መልእክት። በኢትዮጵያ ምድር ላይ 2018 ዓ.ም በአፋር ክልል በኩል የጦርነት በር ይከፈታል። ለምድሪቱ የሚከብድ ከ5 ወራት በኋላ ልትቋቋመው የማትችለው ከባድ ጦርነት ለማድረግ ትግልም ይመጣል። ፍጠኑና ጸልዩ። ኢትዮጵያ ላይ የሚሆነው ይህ ነው። ትልልቅ ባለስልጣናት ከምድሪቱ ይነሳሉ። መንግስት የሚያከብራቸው ትልቅ ስፍራ የሚሰጣቸው ባለስልጣናትም ስፍራን ይለቃሉ። ግብጽም ከባድ ወደሆነ ጦርነት ትገባለች ሲልም የእግዚአብሔር ሰው ነቢይ ማራናታ ሽመልስ ከጌታ እግዚአብሔር ዘንድ የተቀበለውን 2018 ከመስከረም 22 በፊትም ሊሆን ያለ አስደንጋጭ መልእክትን ተናግሯል። በነቢዩ አንደበት የተደመጡ አስቸኳይ መልእክቶች ምን ይሆኑ? ከአንደበቱ ታደምጡታላችሁ። በሌላኛው መረጃችን አዲሱ ዓመት ገና ጎራ ከማለቱ ለአባያ ነቢያት ሰርግና ምላሽ ይሆንላቸው ይመስላል። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል መስራች ማህበር አንዱ የሆነው የጴንጤቆስጤያል አብያተ ክርስቲያናት ህብረትም የፈጸመው ተገቢ ያልሆነ ተግባርም በአማኞች ዘንድ ከባድ ቁጣን ቀስቅሷል። ካውንስሉና የጴንጤቆስጤ ህብረትም ከቀናት ቀደም ብሎ በፈጸሙት ተግባር ምክንያትም እንደ ስሙ መሆን ያቃተው ካውንስል የሚል ስያሜን እያተረፈ መጥቷል። ካውንስሉ የፈጸመው ህዝቡን ለቁጣ የቀሰቀሰው ተገቢ ያልሆነ ተግባር ምን ይሆን? በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በስተመጨረሻም የቤተ ክርስቲያን ፓስተርና ቢሾፕ ግብረ ሰዶምን አንቀበልም ሲሉ በጋራ ድምፅን አሰሙ። ከ14 ሀገራቶች የተውጣጡ የቤተ ክርስቲያን መሪዎች፣ ፓስተርና ቢሾፕ እንዲሁም ሶስት የቤተ ክርስቲያን መሪዎች በመሰባሰብም ትዳር በአንድ ወንድና በአንድ ሴት መካከል ብቻ ነው ሲሉም የአቋም መግለጫን ሰጥተዋል። ይህ መግለጫም የትና እንዴት ተሰጠ የሚሉትንም እንዲሁ በመረጃችን ይዘንላችኋል። በቆይታችሁ ታደምጡታላችሁ። ወደ መረጃችን ስናልፍ አዲስ ዓመት ገና ጎራ ከማለቱ ለአብያ ነቢያቱም ሰርግና ምላሽ የሆነላቸው ይመስላል። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል መስራች ማህበር አንዱ የሆነው የጴንጤቆስጤ አብያተ ክርስቲያናት ህብረትም የፈጸመው ተገቢ ያልሆነ ተግባርም በአማኞች ዘንድ ከባድ ቁጣን ቀስቅሷል። ካውንስሉና የጴንጤቆስጤ ህብረት ከቀናት ቀደም ብሎ የፈጸሙት ተግባር ወይንም ደግሞ የክራይስት አርሚ ቤተክርስቲያን መስራችና ባለራዕይ የሆነውን ነብይ እዩ ጩፋን የጴንጤቆስጣል አብያተ ክርስቲያናት ምክትል ፕሬዝዳንት ማድረጋቸው እንዲሁም በካውንስል ውስጥም የቦርድ አባል መሆኑን ተከትሎም በርካቶች የተቃውሞ ድምጻቸውን አሰምተዋል። አዲስ ዓመት ገና ጎራ ከማለቱ ለአባያ ነቢያቱም ሰርግና ምላሽ ይሆንላቸው ይመስላል። ጳጉሜ ላይ 2018ን ወደ ካውንስሉ የመመለስ የመወደስ የሹመት ዓመታችን ነው ብለው አውጀው ነበር እንደማለትም ነው። ከኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል መስራች ማህበር አንዱ የሆነው የጴንጤቆስጤ አብያተ ክርስቲያናት ህብረትም በአንድም ሆነ በሌላ መንገድ የመንፈስ ቅዱስን እንቅስቃሴ በብቸኝነት እየመራው ያለሁት እኔ ነኝ የሚል ድምፅም በመሪው በኩል ሲያሰማ ቆይቷል። ይሁንና ህብረቱ ራሱን በሰየመበት ክብር አገልግሎት ስም አብያቱን ከሚባሉት አባይ ነቢያት እስከ ጥቃቅኖቹ ተሰግስገው የሚገኙበትም በዚያ ነው። እንደ ስሙ መሆን ያቃተው ካውንስልም ቢሆን ለወንጌል እውነት የቆምኩ ነኝ ለማለት ያክልም በግብታዊነት ፍቃዳችሁን አግኝቻለሁ፣ ፍቃዳችሁን መልሻለሁ የሚልም ጨዋታ ውስጥ ከገባም ሰነባብቷል። በቅርቡም ፍቃዳቸውን ነጥቄያለሁ ካላቸው ግለሰቦች መካከልም ዮሴፍ ኪዳኔ እንዲሁም እዮብ ወይንም ጭሮ ከእግድ ነፃ ሲያወጣ ከእዩ ጩፋ ጋር የገባበት ግለሰባዊ እሰጥ አገባ በብርሃን ፍጥነትም ፈቷል። የካውንስሉ ፍቃድ ነጠቃ የይስሙላ መሆኑን የሚገባን ደግሞ ፍቃዳቸውን ነጥቆ ከመለሰላቸው ግለሰቦች አንዳቸውም እንኳን ፍቃዳቸው ለመነጠቁ ሰበብ ከተደረገበት የቀድሞ ግብራቸውና ልምምዳቸው አለመታቀባቸው ነው። ይኸው በአዲሱ ዓመት እንኳን እዮብ ወይንም ጭሮ ረዳቱ ሶፎንያስ ሞላልኝ ዘማሪያኑን በገንዘብ አግተው የሚሹትን ካስደረጓቸው በኋላ አፍንጫችሁን ላሱ ብለውም ቀልደውባቸዋል። ያቀረቡላቸውን ያ ሁሉ ውዳሴ እንኳን ልባቸውን አላራራውም። ወደ ቤተ እምነታቸው በሚሄዱበት ሕዝብ ላይም እንዲየቀለዱበት እንዳለም ይሄ ጥሩ ማሳያም ይሆናል። ይህ ጋሽ በቄ ወይንም መጋቢ በቀለ ወልደ ኪዳንም በክብር እንግድነት በተጠራበት ከመሪው ጋር ኬክ በቆረሰበት ቤተ እምነት በተከናወነ የአዲስ ዓመት መቀበያ ድል ያለ ድግስ ላይም የቀድሞ አቋሙን መለወጡን በይፋ የሚገልጽ አንድ ሀሳብም ሰንዝሯል።
ከተበላ ከተጠጣ በኋላ የዕለትን መርሃ ግብሩን ያሳልጡ የነበሩት ተባዕትና እንስት የመድረክ አጋፋሪም በመሃል የጋሽ በቄን ስም ጠርተውም የትውልድ አባት እንደሆኑ ጠቅሰው ካሞጋገሱ በኋላ አንድ ጥያቄ የሚያቀርቡለታል። ጋሽ በቄ፣ እርስዎ የ revival ወይንም የመንፈስ ቅዱስ መነቃቃት ናፋቂ መሆኖት ይታወቃል። Revival ን የተመለከተ መጽሐፍም ጽፈዋል። እስኪ ስለዚህ ንገሩን የሚልም ጥያቄ ይሰነዝራሉ። አጭርና ግልጽ የሆነ የጋሽ በቄ ምላሽም፣ በመሰረቱ revival እኔ ከገዛ ልቤ ያፈለቅኩት ሳይሆን እግዚአብሔር ራሱ በዘመናት መካከል የሰራበት መንገድ ነው። መጽሐፍ ቅዱስም በታሪክም እንዲያለ መለኮታዊ አሰራር እንዳለውም ተጽፏል። በዚህ ዘመን ግን revival አልመጣም። ምናልባት እኔ በሕይወት እያለሁ፣ በእርግጠኝነት ግን በእናንተ ዘመን ይመጣል የሚልም ነበር። ጋሽ በቄ በነ እስራኤል ዳንሳ፣ በነ እዩ ጩፋና መሰሎቻቸው በኩል revival እንደመጣ ቆጥሮ መደበኛ አገልግሎቱን እንኳን እስኪተው ቢደርስም ውስጡ ገብቶት ሲያየው ግን እንዲያው ሆኖ እንዳላገኘው በዚህ ንግግሩ መገንዘብም ይቻላል። እኔ ግን የጋሽ በቄ ምኞት እንዳልተሳካለት ያወቅኩትም ከአንድ ዓመት በፊት በሚዲያ ላይ ባደረገው ቆይታም ነበር። በቅርቡም እኔና አንድ ወዳጄ ከእርሱ ጋር በነበረን ቆይታም ይቅርታ ለመጠየቅ እየተግደረደረ አለያም ይሉኝታ ይዞት ካልሆነ በስተቀር ላቀናቸው ብዬ ነው ወደ እነርሱ ሰፈር የሄድኩት ያላቸው የውሸት አነቃቂ በዘመናት የታዩት revival ኦችም የሚያስከትሉትን የህይወት ለውጥ በተቃራኒ የቆሙ፣ በባህሪያት ፍቅርም ሆነ ውግዘትም የማይበግራቸው እንግዳ ክስተቶች መሆናቸውን ከተገነዘበም ቆይቷል በማለትም በማህበራዊ ትስስር ገጽ ላይ በተለያዩ ጉዳዮች ላይ የግል ምልከታውን የሚያሰፍረው ሽመልስ ይፍሩ የተባለ ግለሰብም ለካውንስሉ ያለውን ተቃውሞ እንዲሁም በጴንጤቆስጣል ህብረት ውስጥም የ Christ Army ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ የሆነው ነብይ እዩ ጩፋ ምክትል ፕሬዚዳንት ተደርጎ መሾሙን፣ በተጨማሪም ደግሞ በካውንስሉ ህብረት ውስጥም የቦርድ አባል ሆኖ መቀላቀሉን ተከትሎም እንዲህ ባለ መልኩ ተቃውሞውን ያሰማ ሲሆን፣ ጋሽ በቄን ተከትሎም እሳቸው አሁን ላይ ወደ ቀድሞ ማንነታቸው እንደተመለሱና በዚህ ዘመን በእነዚህ ቤተክርስቲያኖች ላይ revival አለመገኘቱን ማመኑን የሚገልጽም መልእክትንም አጋርቶ ተመልክተን ወደ እናንተ ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ፣
The United Methodist Church in Africa has reaffirmed its opposition to homosexuality and same-sex marriages, saying such practices are not in line with Christian values and are threatening African cultural norms as well as the sanctity of human existence.
የቤተ ክርስቲያን ፓስተርና ቢሾፕ ግብረ ሰዶምን አንቀበልም ሲሉ በጋራ ድምፅንም አሰምተዋል። ከ14 ሀገራቶች የተውጣጡ የቤተ ክርስቲያን መሪዎች፣ ፓስተርና ቢሾፕ እንዲሁም ሶስት የቤተ ክርስቲያን መሪዎች በመሰባሰብም ትዳር በአንድ ወንድና በአንድ ሴት መካከል ብቻ ነው ሲሉም የአቋም መግለጫን ሰጥተዋል። ይህ መግለጫም የአፍሪካ የተባበሩት ሜቶዲስት አብያተ ክርስቲያናት መጽሐፍ ቅዱስ ላይ የተመሰረተ የጾታ ግንኙነት ብቻ እንደሚቀበሉም ገልጸዋል። በአንጎላ ሉዋንዳ ከ14 ሀገር የተውጣጡ የቤተ ክርስቲያን ቢሾፖችና ሶስት የቀድሞ መሪዎች ተሰብስበውም ከስብስባቸው ማግስት መጽሐፍ ቅዱሳዊ ትዳር አረዳድ በሚል ርዕስም ባወጡት አቋምም ትዳር በአንድ ወንድና በአንድ ሴት መካከል ብቻ ነው ብለዋል። ይህ ውሳኔ አምና ዓለም አቀፍ የሜቶዲስት ጠቅላላ ጉባኤ ግብረ ሰዶም ላይ ጥሎ የነበረውን እቀባ ካነሳም በኋላም ነው። ይህ አቋማችን ከመጽሐፍ ቅዱስ ጋር ነው፣ አፍሪካዊ ባህልና ከሀገራቶቻችን ሕጎች ጋርም የሚሄድ ነው ብለውታል። በምስባኮቻቸውም ንጹሕና ክርስቲያናዊ የሆነ የጾታ ግንኙነት ብቻ እናስተምራለን ነው ያሉት። መረጃም እንዳስነበበው ዓለም አቀፍ የሜቶዲስት ቤተክርስቲያን በግብረ ሰዶም ጉዳይ ላይ ባላት አቋምም የአፍሪካ ቤተክርስቲያን መሪዎች በልዩነት በመቆም ይታወቃሉ። በርካታ የሜቶዲስት አብያተ ክርስቲያናት ከ2024 በኋላም ዓለም አቀፍ ህብረትን በግብረ ሰዶም ጉዳይ ላይ የለቀቁ ሲሆን፣ ከ1 ሚሊዮን በላይ አባላት ያላት የኮትዲቫር ቤተክርስቲያንም በግልጽ ከህብረት መልቀቋን ማሳወቋም ይታወሳል። ታዲያ ይህንን ተከትሎም የአፍሪካ ቢሾፕ ግብረ ሰዶምን አንቀበልም ሲሉ በጋራም የአቋም መግለጫቸውንም አሰምተዋል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ፣ ከመስከረም 22 በፊት ትውልደ ኢትዮጵያ ሊያደምጠው የተገባ አስቸኳይ መልእክት። በኢትዮጵያ ምድር ላይ 2018 በአፋር ክልል በኩል የጦርነት በር ይከፈታል። ለምድሪቷ የሚከብድ፣ ከ5 ወራት በኋላ ልትቋቋመው የማትችለው ከባድ ጦርነት ለማድረግ ትግልም ይመጣል። ፍጠኑና ጸልዩ። ኢትዮጵያ ላይ የሚሆነው ይህ ነው። ትልልቅ ባለስልጣናት ከምድሪቱ ይነሳሉ። መንግስት የሚያከብራቸው ትልልቅ ስፍራ የሚሰጣቸው ባለስልጣናት ስፍራን ይለቃሉ። ግብጽም ከባድ ወደሆነ ጦርነት ትገባለች ሲልም የእግዚአብሔር ሰው ነቢይ ማራናታ ሽመልስ ከጌታ እግዚአብሔር ዘንድ የተቀበለውን 2018 ከመስከረም 22 በፊት ሊሆን ያለውን አስደንጋጭ መልእክት ተናግሯል። በነቢዩ አንደበት የተደመጡ 2018 ዓመተ ምህረት ከመስከረም 22 በፊት ሊከናወን ያለው ትንቢታዊ መልእክት ምን ይሆን የሚለውንም ከአንደበቱ እንድታደምጡት ጋበዝን።
እግዚአብሔር በኢትዮጵያ ምድር ላይ 2018 ዓመተ ምህረት ህዝቡ የሚደሰትበትን መልካም ነገርን ጌታ አደርጋለሁ ይለኛል። በአራቱም አቅጣጫ የምድሪቷ ጠላት ይዋረዳሉ።
በአራቱም አቅጣጫ፣ በደቡብ አቅጣጫ፣ በሰሜን አቅጣጫ፣ በምዕራብ አቅጣጫ፣ በምስራቅ አቅጣጫ፣ በደንብ ስሙ፣ በደንብ ስሙ። በአፋር ክልል መስመር፣ በአፋር ክልል መስመር ምድሪቷን ለማወክ 2018 ላይ ሰይጣን ትልቅ በር ሲከፍት በአፋር ክልል መስመር በጅቡቲ አቅጣጫ ማለት ምድሪቷ ላይ ከባድ የሆነ በር፣ የጦርነት በር ጠላት ለመክፈት በኃይል ሲታገል አያለው 2018 ዓመተ ምህረት። ከይሄ ደግሞ ከአምስተኛ ወር በኋላ ምድሪቱ ላይ ከባድ የሆነ መጥፎ ጦርነት እንዲከሰት በዛ አቅጣጫ ላይ ሰይጣን በር ለመክፈት ሲታገል አያለሁ። በጣም የሚገርማችሁ ከአምስተኛ ወር በኋላ ድንገት ባልታሰበ መንገድ ትልቅዬ እጅ በዛ አቅጣጫ ሊከፈት ያለውን በር ሲዘጋው አያለሁ። ብዙ የሚቆጠሩ የሌላ ሀገር ዜጎች ሲያዙ አያለሁ። በሚመጣው ዓመት መልካም ዜና እየሰማን እንቀጥላለን። የምንሰማው ደግሞ ዜና የተስፋ ብስራት የሆነ ዜና ነው። አላስፈላጊ የሆኑ ሰዎችን ከምድሪቱ ላይ ያነሳል። አላስፈላጊ የሆኑ፣ በጣም በትልቅ position ላይ ያሉ፣ በጣም በትልቅ ስልጣን ላይ ያሉ፣ መንግስት ራሱ respect የሚያደርጋቸውን ሰዎች እግዚአብሔር አምላክ ለምድሪቱ ስለማያስፈልጉ ያነሳቸዋል። አሁን ደግሞ ጸልያለሁ፣ እስከ መስከረም 22 ድረስ እጃችሁ ከፍ አድርጉ። እስከ መስከረም 22 ድረስ የተዘጋጀ የጨለማ ዶሴ በኢየሱስ ስም ፈረሰ። በደንብ ስሙኝ። እስከ መስከረም 22 ድረስ በብዙ የተቀናጀ፣ በብዙ የተቀናጀ የጨለማን አዋጅ እግዚአብሔር ሲገለብጥ አያለሁ። እግዚአብሔር ሲገለብጥ አያለሁ። ይኸውላችሁ 2018 የኢትዮጵያ ተቀናቃኝ የሆኑ ሀገሮች ሁሉ ሲያፍሩ አያለሁ። ከባድ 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 የሆነ እፍረትን እግዚአብሔር ሲያደርግ አያለሁ። በዚህ ቅድም በተናገርኩት መልእክት ላይ፣ አፋር ክልል ላይ ባለው መልእክት ላይ ያሉ ሀገራት 2018 እነሱ ሀገራቸው ራሳቸው ጦርነት ውስጥ ይገባል። ከነኚህ ሀገራት የማየው ግብፅ ነው። ግብፅ ሀገርን፣ አንድ ሀገርን በኃይል በጦርነት ሲነሳባት አያለሁ። በጦርነት በኃይል ሲነሳባት አያለሁ። 2018 ውስጥ ያልተገባ ከባድ የሆነ ጦርነት ውስጥ ግብፅ የምትባለው ሀገር ስትገባ አያለሁ። በጣም ትልልቅ ሞሎች፣ በደንብ ስሙ። በጣም ትልልቅ ሞሎች፣ አፍሪካ ውስጥ ቀደምት የሚሆኑ ሞሎች ኢትዮጵያ ላይ፣ አዲስ አበባ ላይ በ2018 ዓመተ ምህረት ሀገራችንን የሚመጥን፣ አፍሪካን የሚመጥን፣ አልፎም ተርፎ ትልቅ የሚባል ትልልቅ ሞል፣ ትልልቅ የ business center ከተማ ውስጥ በኃይል ሲገነባ አያለሁ። እግዚአብሔር ምድሪቷን በኃይል ይባርካታል። እግዚአብሔር በኢትዮጵያ ምድር ላይ 2018 ዓመተ ምህረት መልካም የብስራት ዓመት ይሆናል ይለኛል። መልካም የብስራት ዓመት ይሆናል ይለኛል። ብዙ መልካም የሆኑ ነገሮች የሚበሰሩበት፣ እንደ ህዝብ ህዝቧ ደግሞ ትውልዷ ሀገራችን ደግሞ ብዙ ካለባቸው ድካም የሚያርፉበት፣ ካለባቸው ድካም የሚያርፉበት፣ ምድሪቱ ላይ ያለው ኢኮኖሚ የሚረግብበት ዓመት ይሆናል። በኢትዮጵያ ምድር ላይ፣ በኢትዮጵያ ምድር ላይ ብዙ መልካም የሆኑ የምስራች የተስፋ ብስራቶች በአራቱም አቅጣጫ መሰማት ይጀምራሉ። መሰማት ይጀምራሉ። መሰማት ይጀምራሉ። መሰማት ይጀምራሉ። በጣም ተስፋን የሚሰጡ፣ ተስፋን የሚሰጡ፣ ህዝቡ የሚደሰትበትን መልካም ነገርን ጌታ አደርጋለሁ ይለኛል። በሚመጣው ዓመት ላይ ይሄ ይሆናል። በሚመጣው ዓመት ላይ ይሄ ይሆናል። በአራቱም አቅጣጫ የምድሪቷ ጠላት ይዋረዳሉ። በአራቱም አቅጣጫ፣ በደቡብ አቅጣጫ፣ በሰሜን አቅጣጫ፣ በምዕራብ አቅጣጫ፣ በምስራቅ አቅጣጫ መለኮታዊ የሆነ ማዲያሲ ታካቫላዲያስ መለኮታዊ የሆነ የእግዚአብሔር ክንድ ሲገለጥ አያለሁ። በደንብ ስሙ፣ በደንብ ስሙ። በአፋር ክልል መስመር፣ በአፋር ክልል መስመር ምድሪቷን ለማወክ 2018 ላይ ሰይጣን ትልቅ በር ሲከፍት አያለሁ። በአፋር ክልል መስመር በጅቡቲ አቅጣጫ ማለት ምድሪቷ ላይ ከባድ የሆነ በር፣ የጦርነት በር ጠላት ለመክፈት በኃይል ሲታገል አያለው 2018 ዓመተ ምህረት። ከይሄ ደግሞ ከአምስተኛ ወር በኋላ ምድሪቱ ላይ ከባድ የሆነ መጥፎ ጦርነት እንዲከሰት በዛ አቅጣጫ ላይ ሰይጣን በር ለመክፈት ሲታገል አያለሁ። በጣም የሚገርማችሁ ከአምስተኛ ወር በኋላ ድንገት ባልታሰበ መንገድ ትልቅዬ እጅ በዛ አቅጣጫ ሊከፈት ያለውን በር ሲዘጋው አያለሁ። በአገር ውስጥም ከሀገር ውጭም ውጪ፣ በኢትዮጵያም ከኢትዮጵያውያንም ውጪ ተቀናጅተው ወታደሮች፣ ዜጎች ተቀናጅተው ምድሪቱን ለማወክ በአሁን በተናገርኩት መስመር ላይ ወደ ምድሪቱ ለመግባት፣ የምድሪቱን ሰላም ለማወክ፣ የምድሪቱን ጤንነት ለመምታት፣ ህዝቡን ቋንቋ ለመደበላለቅ ፕሮግራም ተይዞ አያለሁ። የሚገርማችሁ ይህንን ዜና የኢትዮጵያ ዜናም ላይ ትሰማላችሁ፣ መንግስትም ሚዲያ ላይ ያወጣዋል። በዛ በኩል ተቀናጅቶ የወጣውን አዋጅ እግዚአብሔር ሲገለብጠው አያለሁ። ሲገለብጠው አያለሁ። ሲገለብጠው አያለሁ። ሲገለብጠው አያለሁ። ብዙ የሚቆጠሩ የሌላ ሀገር ዜጎች ሲያዙ አያለሁ። ራዳካታ ፓራዳባስ ሲያዙ አያለሁ። በሚመጣው ዓመት መልካም ዜና እየሰማን እንቀጥላለን። የምንሰማው ደግሞ ዜና የተስፋ ብስራት የሆነ ዜና ነው። መለኮት ይሄንን ያደርጋል። መለኮት ይሄንን ያደርጋል። መለኮት ይሄንን ያደርጋል። መለኮት ይሄንን ያደርጋል። አላስፈላጊ የሆኑ ሰዎችን ከምድሪቱ ላይ ያነሳል። አላስፈላጊ የሆኑ፣ በጣም በትልቅ position ላይ ያሉ፣ በጣም በትልቅ ስልጣን ላይ ያሉ፣ መንግስት ራሱ respect የሚያደርጋቸውን ሰዎች እግዚአብሔር አምላክ ለምድሪቱ ስለማያስፈልጉ ያነሳቸዋል። በኢየሱስ መነሳት ይሆናል። በዛ አቅጣጫ የተከፈተው የጨለማ በር ተዘጋ። እስኪ ተዘጋ በሉ። ድገሙና ተዘጋ በሉ። ድገሙና ተዘጋ በሉ። ሃሌሉያ፣ ሃሌሉያ። ያልተጠበቀ ጉብኝት ይሆናል። ግዴላችሁም። ነብይ የሚተነበየው በተደላደለ ነገር ላይ አይደለም። በተደላደለ ነገር ላይ መተንበይ ትንቢት አይደለም። ረሃብ በነበረ ዘመን ነበረ ነብዩ ነገ ይሸመታል። የአህያ ጭንቅላት እየበሉ ነገ ስንዴ ትበላላችሁ፣ የዶሮ ኩስ እየበሉ ነገ ምግብ ይሸመታል ይላል። ይኸውላችሁ የእግዚአብሔር ድምፅ በማይመች ሁኔታ ውስጥ ነው የሚመችን ነገር የሚስበው። እመኑኝ፣ በምድሪቱ ላይ የሚመች ነገር ሲሳብ አያለሁ። የሚመች ነገር ሲሳብ አያለሁ። ራዳካታላቬና ማስ የሚመች ነገር ሲሳብ አያለሁ። አሁን ደግሞ ጸልያለሁ እስከ መስከረም 22 ድረስ፣ እጃችሁ ከፍ አድርጉ። እስከ መስከረም 22 ድረስ የተዘጋጀ የጨለማ ዶሴ በኢየሱስ ስም ፈረሰ። እስከ መስከረም 22 ድረስ፣ በደንብ ስሙኝ። እስከ መስከረም 22 ድረስ በብዙ የተቀናጀ፣ በብዙ የተቀናጀ የጨለማን አዋጅ እግዚአብሔር ሲገለብጥ አያለሁ። እግዚአብሔር ሲገለብጥ አያለሁ። ይኸውላችሁ 2018 የኢትዮጵያ ተቀናቃኝ የሆኑ ሀገሮች ሁሉ ሲያፍሩ አያለሁ። ከባድ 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 የሆነ እፍረትን እግዚአብሔር ሲያደርግ አያለሁ። ይኸውላችሁ በዚህ ቅድም በተናገርኩት መልእክት ላይ፣ በአፋር ክልል ላይ ባለው መልእክት ላይ ያሉ ሀገራት 2018 እነሱ ሀገራቸው ራሳቸው ጦርነት ውስጥ ይገባሉ። ከነኚህ ሀገራት የማየው ግብፅ ነው። ግብፅ ሀገርን አንድ ሀገርን በኃይል በጦርነት ሲነሳባት አያለሁ። በጦርነት በኃይል ሲነሳባት አያለሁ። 2018 ውስጥ ያልተገባ ከባድ የሆነ ጦርነት ውስጥ ግብፅ የምትባለው ሀገር ስትገባ አያለሁ። መለኮታዊ የሆነ ቅጣትን እግዚአብሔር ይቀጣል። ኢየሱስ ያድናል። በኢየሱስ ስም መፈታት ሆነ። ምድሪቱ ላይ የተዘረጋ የጨለማ ቀስት በኢየሱስ ስም ተከለከለ። በኢየሱስ ስም ተከለከለ። እግዚአብሔር ነገሮችን ማዲያሳታ ካያ ኩራዳ ባሳታ። በጣም ትልልቅ ሞሎች፣ በደንብ ስሙ። በጣም ትልልቅ ሞሎች፣ አፍሪካ ውስጥ ቀደምት የሚሆኑ ሞሎች ኢትዮጵያ ላይ አዲስ አበባ ላይ በ2018 ዓመተ ምህረት በሚገርም ሁኔታ ግንባታ ሲጀምሩ አያለሁ።
በሚገርም ሁኔታ፣ በአስደናቂ ሁኔታ ሀገራችንን የሚመጥን፣ አፍሪካን የሚመጥን፣ አልፎም ተርፎ ትልቅ የሚባል ትልልቅ ሞል፣ ትልልቅ የ business center ከተማ ውስጥ በኃይል ሲገነባ ያለ። እግዚአብሔር ምድሪቷን በኃይል ይባርካታል። እግዚአብሔር ምድሪቷን በኃይል ይጎበኛታል። እግዚአብሔር ሕዝባችንን በኃይል ይጎበኛል። እስቲ የተስፋ ብስራት ዓመት ነው በሉ። ተስፋ የሚገኝበት በሉ። ብዙ ነገር ደግሞ የሚበሰርበት ዓመት ነው በሉ። እግዚአብሔር ለኢትዮጵያ በረከትን ያደርጋል። እግዚአብሔር ለኤርትራ በረከትን ያደርጋል። በተአምራቱ ይገለጣል። እግዚአብሔር በሉ እስቲ ኤርትራን በኃይል ይባርካል በሉ። ህዝቦቿን በኃይል ይባርካል በሉ።
በአገልግሎታችን እየተባረካችሁ እንደሆነ እናምናለን። የሚለቀቁ ቪዲዮዎች ቶሎ እንዲደርሳችሁ subscribe፣ share ያድርጉ። እንዲሁም ከካሜራ ውጪ በነቢይ ማራናታ አገልግሎት በግል ጸሎት ለምትፈልጉ በእነዚህ ስልክ ቁጥሮች ይደውሉ። በ0901 91010 ወይም በ0960 61 64 65 ይደውሉ። የተአምራት ቀን ነው።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።